ግድ ነው፣ ግድ ነው፣ ግድ ነው፣ ግድ ግድ ላመነው አለው መንገድ፣ ላመነው አለው መንገድ። ይሄ ነው ለኔ ተባለው፣ ይሄ ነው ለኔ ተጻፈው፣ ይሄ ነው ያነበብኩት፣ ይሄ ነው የሰማሁት። በረከት የኔ የኔ፣ ከፍታ የኔ የኔ፣ ድሉ የኔ ነው የኔ የኔ ነው የኔ የኔ።
ከበቡኝ፣ ተዋጉኝ፣ ሊጥሉኝ እንደ ቅጠል
በተንካቸው፣ ረታሃቸው፣ የፈለጉ ረጋገፉ፣
እንደ ጨካኝ ወረድክና ምክራቸው ቀረመና በቃሁ ለምስጋና። ተናገር። 18 ላይ ሐዘኑ ሊያበቃ ወጀቡ ሊያበቃ ነፋሱም ሊያበቃ
ግድ ነው፣ ግድ ነው፣ ግድ ነው፣ ግድ ነው። አቤት የኔ ጌታ አሰራሩ ግሩም፣ የዘገየ ሲመስል ማንም አይቀድመውም። ቢሆንም ባይሆንም እኔ ጸጋው ይበቃኛል አላማርረውም። ቢሆንም ባይሆንም እኔስ ፍቅሩ ይበቃኛል አላማርረውም። ይሆናል፣ ጌታ ያለው ይሆናል። ሰው በከንቱ ኧረ ለምን ይጨነቃል? እግዚአብሔር ያለው ይሆናል፣ ይሆናል፣ እሱ ያለው ይሆናል። ሰው በከንቱ ኧረ ለምን ይጨነቃል? እግዚአብሔር ያለው ይሆናል። አምላኬ ከጥንት ጀምሮ እንደተናገረኝ እንደተናገረኝ የተስፋ ቃሉን ፈጽሞ ይኸው አስደነቀኝ፣ ዛሬስ አስደነቀኛል። አምላኬ ከጥንት ጀምሮ እንደተናገረኝ እንደተናገረኝ የተስፋ ቃሉን ፈጽሞ ይኸው አስደነቀኝ፣ ዛሬስ አስደነቀኛል። የኔ ነገር ሰው የማይከፍተው፣ ሰው የማይዘጋው ሁሉ በእጁ ነው። የኔ ነገር መጀመሪያዬ ማዎ መጨረሻዬ ማዎ በእሱ አይደል ወይ? የኔ ነገር ሰው የማይከፍተው፣ ሰው የማይዘጋው ሁሉ በእጁ ነው። የኔ ነገር መጀመሪያዬ ማዎ መጨረሻዬ ማዎ በሱ አይደል ወይ? ከኖሩማ ኑሮን ካንተ ጋራ በችግርም ቢሆን በመከራ ከተያዘ እጄ ባንተ እጅ ሕይወቴ ሰላም ነው የሚመች። ከተያዘ እጄ ባንተ እጅ ሕይወቴ ሰላም ነው የሚመች። ሃሌሉያ። ኑሮዬ ካንተ ጋራ ሸለቆ ቢሆን ተራራ።
የደስታ ቢሆን የእምባ ይሻለኛል አባባ። ኑሮዬ ከአንተ ጋራ ሸለቆ ቢሆን ተራራ፣ የደስታ ቢሆን የእምባ ይሻለኛል አባባ። ኑሮዬ ከአንተ ጋራ ሸለቆ ቢሆን ተራራ፣ የደስታ ቢሆን የእምባ ይሻለኛል አባባ። ከእግዚአብሔር ጋር ይሻላል። ሃሌሉያ። ግድ ነው፣ ግድ ነው፣ ግድ ነው፣ ግድ ግድ ላመነው አለው መንገድ። ግድ ነው፣ ግድ ነው፣ ግድ ነው፣ ግድ ግድ ላመነው አለው መንገድ። ይሄ ነው ለኔ ተባለው፣ ይሄ ነው ለኔ ተጻፈው፣ ይሄ ነው ያነበብኩት፣ ይሄ ነው የሰማሁት። በረከት የኔ የኔ፣ ከፍታ የኔ የኔ፣ ድሉ የኔ ነው የኔ፣ ከፍታ የኔ የኔ። ከበቡኝ በተካቸው፣ ተዋጉኝ ረታቸው፣ ሊጥሉኝ የፈለጉ እንደ ቅጠል ረጋገፉ። እንደ ጨካኝ ወረድክና ምክራቸው ቀረመና በቃሁኝ ለምስጋና። ሐዘኑ ሊያበቃ ግድ ነው፣ ጨለማው ሊያበቃ፣ መከራው ሊያበቃ፣ ብርሃን ሊወጣ፣ ማጣቱ ሊያበቃ ግድ ነው፣ መጨነቅ ሊያበቃ። ይሄ መዝሙር መልእክት ነው። ይሄ ነው ለኔ ተባለው፣ ይሄ ነው ለኔ ተጻፈው፣ ይሄ ነው ያነበብኩት፣ ይሄ ነው የሰማሁት። በረከት የኔ የኔ፣ ከፍታ የኔ፣ ድሉ ያንቺ ነው። ሃሌሉያ። አይ አይ አይ። ግድ ነው፣ ግድ ነው፣ ግድ ነው፣ ግድ ግድ ላመነው አለ መንገድ፣ ላመነ አለው መንገድ። ግድ ነው፣ ግድ ነው፣ ግድ ነው፣ ግድ ግድ ላመነው አለው መንገድ፣ ላመነ አለው መንገድ። ይሄ ነው ለኔ ተባለው፣ ይሄ ነው ለኔ ተጻፈው፣ ይሄ ነው ያነበብኩት፣ ይሄ ነው የሰማሁት። በረከት የኔ የኔ፣ ከፍታ የኔ የኔ፣ ድሉ የኔ ነው የኔ የኔ ነው የኔ የኔ። ይሄ ነው ለኔ ተባለው፣ ይሄ ነው ለኔ ተጻፈው፣ ይሄ ነው ያነበብኩት፣ ይሄ ነው የሰማሁት። በረከት የኔ የኔ፣ ከፍታ የኔ የኔ፣ ድሉ የኔ ነው የኔ የኔ ነው የኔ። ሃሌሉያ። አንተ ያልከው መቼም ላይቀር ጠላቴ ቢገዳደር ሰምሮልኝ በሰዓቱ ቀኔ መጣ በውበቱ። የረዳኸው ባለድል ነው፣ ተማምኖ ነው የሚኖረው። ለዚህ ነው ምዘምረው። ሐዘኑ ሊያበቃ፣ መከራው ሊያበቃ፣ መጨነቅ ሊያበቃ፣ ብርሃን ሊወጣ፣ ማጣቱ ሊያበቃ ግድ ነው። ጨለማው ሊያበቃ ግድ ነው። ማልቀስሽ ሊያበቃ ግድ ነው። ብርሃንሽ ሊወጣ ግድ ነው።
ከበቡኝ በተንካቸው፣ ተዋጉኝ ረታሃቸው፣ ሊጥሉኝ የፈለጉ እንደ ቅጠል ረጋገፉ። እንደ ጨካኝ ወረድክና ምክራቸው ቀረመና በቃሁኝ ለምስጋና። ሐዘኑ ሊያበቃ፣ መከራሽ ሊያበቃ፣ መጨነቅ ሊያበቃ፣ ማልቀስሽ ሊያበቃ። ሃሌሉያ! ጭብጨባ ለጌታ መልእክት ነው። ሃሌሉያ! አንተ ያልከው መቼም ላይቀር ጠላቴ ቢገዳደር ሰምሮልኝ በሰዓቱ ቀን መጣ በውበቱ። የረዳኸው ባለድል ነው ተማምኖ ነው የሚኖረው። ለዚህ ነው መዘምረው። ሐዘኑ ሊያበቃ፣ ጨለማው ሊያበቃ፣ መከፋት ሊያበቃ፣ ብርሃን ሊወጣ ግድ ነው። ማልቀስሽ ሊያበቃ፣ መጨነቅ ሊያበቃ፣ ሐዘኑ ሊያበቃ። ከበቡኝ በተንካቸው፣ ተዋጉኝ ረታሃቸው፣ ሊጥሉኝ የፈለጉ እንደ ቅጠል ረጋገፉ። እንደ ጨካኝ ወረድክና ምክራቸው ቀረመና በቃ ሆይ ለምስጋና። ሐዘኑ ሊያበቃ፣ ጨለማው ሊያበቃ፣ ማልቀስሽ ሊያበቃ፣ መጨነቅ ሊያበቃ፣ ችግሩ ሊያበቃ። ውይ ውይ ውይ! Gittay birshshettenna, poloy moorettenna, wonttoy tawu xumenna, xeessaagee olenna. Ta morkkee miiccenna, ta ayfee yeekkenna, iitay gobay hanenna, Xoossay gobay attenna. Gittay birshshettenna, poloy moorettenna, wonttoy tawu xumenna, xeessaagee olenna. Ta morkkee miiccenna, ta ayfee yeekkenna, iitay gobay hanenna, Xoossay gobay attenna. Attenna Xoossi giidobay, attenna Xoossi giidobay, hanenna ta morkketu halchchoy. Attenna Xoossi giidobay, attenna Xoossi giidobay, hanenna. Issisan eqqikke hemetaa doommana. ክብር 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 ለኢየሱስ። ዘምሪ አለኝ፣ ዘምሪ አለኝ፣ እልል በይ አለኝ፣ ጩጩ አለኝ፣ አመስግኝ አለኝ፣ ዘምሪ አለኝ፣ አሸብሽቢ አለኝ፣ እልል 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 እልል። ስራሽ ተሰርቷል፣ ቀንበር ተሰብሯል፣ ማልቀስ አበቃ። እኔ ካንቺ ጋር ነኝ፣ ዘምሪ። ስራው ተሰርቷል፣ ቀንበር ተሰብሯል፣ ማልቀስ አበቃ። እንደ ንስር ወደ ላይ ወደ ላይ ወደ ላይ፣ እንደ ንስር ወደ ላይ ወደ ላይ ወደ ላይ፣ እንደ ንስር ወደ ላይ፣ እንደ ንስር ወደ ላይ ወደ ላይ ወደ ላይ፣ ከችግሩ በላይ ወደ ላይ፣ ከማጣቱ በላይ ወደ ላይ፣ ከሁኔታ በላይ ወደ ላይ፣ አይ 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 አይ፣ ከጠላቴ በላይ ወደ ላይ፣ ከምቀኞች በላይ ወደ ላይ፣ ከማጣቱ በላይ ወደ ላይ። ሰይ! እስኪ ቀና ቀና አዲስ ቅባት መጥቶ ይታወቀኛል። ከደመናው በላይ እንደ ንስር ከፍ ከፍ ላለው ላልታሰር። ቀና ቀና ከአንገቴ ቀና ወደ ላይ ቀና ቃል አለኝና ቀና ቀና ከአንገቴ ቀና። መንፈስ አለ፣ ክብር አለ። ኢየሱስ ሃሌሉያ።
ሰላም የተወደዳችሁ ቅዱሳን፣ በአዲስ አበባና አካባቢዋ የምትገኙ፣ በቦሌ ቡልቡላ የምትገኘው የክርስቶስ ህብረት ተካፋዮች ቤተ ክርስቲያን የቤተ ክርስቲያናችን ቋሚ ፕሮግራሞች ማክሰኞ ከቀኑ 11 ሰዓት የሚጀምር እስከ ምሽቱ 2 ሰዓት የሚቆይ፣ እንዲሁም አርብ ከጠዋት 4 ሰዓት ጀምሮ እስከ 9 ሰዓት የሚቆይ የጸሎት ፕሮግራም አለን። እሁድ ደግሞ ከ3 ሰዓት እስከ 7 ሰዓት የሚቆይ ልዩ አምልኮ ጊዜ ይኖረናል። በተመቻችሁ ሰዓት መጥታችሁ በዚች ቤተ ክርስቲያን አገልግሎት እንድትካፈሉ ጥሪ እናሳስባለን። እንወዳችኋለን። ተባረኩ።
ለ3 ወር ጳውሎስ ሆስፒታል ነበር የተኛሁት። ሁለት ጊዜ surgery ተሰርቻለሁ። አንጀት አካባቢ ታምሜ በቃ ሰላምሽ ይመለሳል፣ ከዚህም በኋላ ሁሉ ነገርሽ ሰላም ነው አልከኝ። ከዛ ሁሉ ነገር ያ የሚያዞረኝ ሁሉ ለቀቀኝ፣ የሚያበሳጨኝ ሁሉ ለቀቀኝ። ተኝቶ እዛው መብላት ቀረ።
ስንት ዓመት ይሆኖታል ማማ?
74 ዓመት።
74 ዓመት። በስንት ዓመት ጀምሮ ነው ይሄ አይን ማያየው?
ከልጅነት የማያይም።
አሁን ስንት ነው?
2።
አሁን ስንት ነው?
1።
አሁን ስንት ነው?
የሂዴ ልጅ ድንገት ሆስፒታል እየታመመ ነበር። ባለፈው ከዚህ እሁድ ቀን ውሃ ይዤ ገባሁት። እሱን ውሃ ሰጦት ልጁ ውስጥ ያለው የሆነ ጥቁሮቹ ነገር ይታያሉ። ለሐኪሞቹ ራሱ ግራ ገባ። ሰቆ ውሃ ስጠጣ ድንገት ልክ ስጠጣ ወደ ላይ አለ ወደ ላይ ይሄ ጥቁር ነገሩ ወጣ።
የዛሬ 15 ቀን ስለ ቤተሰባችሁ ጸልዩ ስል ታናሽ ወንድሜ በጣም ታሞ ነበር። እዚህ ጋር እብጠት ወጥቶ በጣም ታሟል ብሎ ለእኔ ደውሎ ነገር ፖስተል ውሃ የምትፈልጉት ውሰድ ስል እኔ ውሃን ወስጄ እዚሁ ጠጥቼ በኢየሱስም እኔ እንደጠጣው ታናሽ ወንድሜ አሁን ይፈወስ አልኩት። ከዛ ወንድሜ ተፈ
ከዚህ በኋላ በስጋት አድረሽ በስጋት አይነጋም። ቀኝ እግርሽን እንድትታመሚ በእግርሽ አጥንት ላይ የተወረወረውን ፍላጻ እግዚአብሔር ዛሬ አንስቻለሁ። እግርሽ ላይ እዚህ ከጉልበት በታች ጀምሮ ጉልበትሽን
ጉልበቴ ነው።